ብርጋዴር ጀነራል ተፈራ ማሞ የአማራው ሕልውና ሳይከበር በድርድር ምክንያት የሚቆም ትግል የለም አሉ። ሸማቂው ኮማንዶ የምድር ድሮን ብርጋዴር ጀነራል የቀድሞ የአማራ ልዩ ኃይል አዛዥ የአማራ የቁርጥ ቀን ልጅ ከስማቸው ቀድመው የሚጠሩ መለያቸው ናቸው። ብርጋዴር ጀነራል ተፈራ ማሞ የከፋ የእግር ህመማቸውን ችለው የሞቀ ቤትና ቤተሰባቸውን ጥለው ሁሉም ነገር ከአማራ ህልውና አይበልጥም በሚል ዱር ቤቴ ካሉም አንድ ክረምት አለፈ። ጀነራሉ ልምድና አቅማቸውን ለአማራ ትግል ለማበርከት ወደ ሸዋ ምድር ከወረዱ በኋላ በፋኖ የአንድነት እንቅስቃሴ ዙሪያ በርካታ ስራዎችን እየሰሩ እንደሆነም ይነገራል። በአማራ ፋኖ ሸዋ እዝ ስር በሚገኘው ከሰም ክፍለ ጦር በተዘጋጀ መድረክ ላይ ንግግር ያደረጉት ብርጋዴር ጀነራል የአማራ ትግል ከፍተኛ ደረጃ ላይ መድረሱን ተናግረዋል። ለአዲስ አበባ ቅርብ በሆነው የምንጃር ቀጠና ላይ ባደረጉት በዚህ ንግግር የምንጃር አማራ የጭንቅ ጊዜ ደራሽ መሆኑን ታሪክ ያስረዳናል ሲሉ ገልጸዋል። አማራ ጥርስ የተነከሰበት ኢትዮጵያን ጠብቆ ስለኖረና ከሌላው ጋር በጋራ ስለኖረ ነው ሲሉም ተናግረዋል።
ከዚህ በመቀጠል የምነግራችሁ surprise ሸማቂ እየተባሉ የሚጠሩ ወይም በቅጽል ስማቸው የምድር ድሮን እየተባሉ የሚጠሩ የአማራ የቁርጥ ቀን ልጅ ብርጋዴር ጀነራል ተፈራ ማሞ እዚህ ይገኛሉ። በክብር ወደ መድረክ ሸኙልን። እስቲ ሞቅ ያለ ሞራል እስቲ የአማራ የቁርጥ ቀን ልጅ ብርጋዴር ጀነራል ተፈራ ማሞ እዚህ መሀላችን ይገኛል። እሱ ላይ የተቀመጣችሁ ተነሱ። ያንሳል፣ ያንሳል ሞራል። የምድር ድሮን እየተባሉ የሚጠሩ ለጠላት አስፈሪ የሆኑት የአማራ የቁርጥ ቀን ልጅ ብርጋዴር ጀነራል ተፈራ ማሞ መሀላችን በመገኘቱ ትልቅ ደስታ ነውና እናመሰግናለን። ወደ እሳቸው መራቸዋለሁ።
እሺ፣ አመሰግናለሁ። የከሰም ክፍለ ጦር አመራርና አባላት እንዲሁም ዛሬ እዚህ መድረካችሁ የተገኘሁት የነበልባል ብርጌድ በዚህ ዝግጅታችሁ በእናንተ መካከል በመገኘቴ የተሰማኝ ደስታ ከፍተኛ መሆኑን ከአንገቴ ዝቅ ብዬ እናገራለሁ። እሺ፣ በልጅነቴ አንድ ዘፈን ነበረች እንደጋ አሁን ምንጃር አይደል ያለ ነው እና ምንጃርን አትንኩት ባለበት ይቀመጥ የጨነቀ የከበደ ጊዜ ያወጣን ከረመጥ እንል ነበረ። ምንድነው በኋላ ምንድነው የሆነው? በኋላ ምንጃር በተደጋጋሚ የግራኝ መሐመድ ጸሐፊዎችና ሌሎቹም እንደጻፉት በአማራ ላይ ማጥቃት ሲደረግ የምንጃር አማሮች የከፈሉት ዋጋ ያደረጉት ውጊያ ተደጋጋሚ ጸሐፊዎቹ ያነሱታል። ተደጋጋሚ ምንጃሮች በዚህ ተዋግተው እንደዚህ አድርገው እንደዚህ አድርገው እንደዚህ አድርገው በሚል በተደጋጋሚ ሲያነሱት በተለያየ መጽሐፎች ገጠሙ። ከዛ በኋላም የተለያዩ ኃይሎች ማስፋፋት አድርገው በተለይ ሸዋ የነበረውን አማራ፣ ባሌ የነበረውን አማራ፣ በተለያየ የነበረውን ገፍትረው ሲጥሉት፣ ገፍትረው ወደ ሰሜን ሲሰበስቡት ምንጃር በተለያየ ጊዜ ተዋግቶ ርስቱን አስከበረ። እዚህ የተንጣለለ መሬት ላይ መቅረቱ እነዛ የቀድሞ አያቶቻችን ውጤት ነው። ከዛ በኋላ ማየታችሁታል። በኢህአዴግ በ27 ዓመታት በነበረው ፍትጊያ ምስራቅ አማራዎች ተደጋጋሚ ጥቃት ሲሰነዘርባቸው ፈጥኖ የሚደርሰው ምንጃር ነበረ። ፈጥኖ የሚደርሱት ምንጃሮች ናቸው። በዚህ ነው እንግዲህ የቅድሟ የአማርኛ ስንኝ ለነሱ የተበረከተው። ከዛ በኋላ ሌላው እየተቀባበለ በተለያየ ሊዘፍነው ይችላል። ቁም ነገሩ ግን ለምንጃር የተዘፈነች ናት። ምንጃርን አትንኩት፣ ባለበት ይቀመጥ፣ የጨነቀ የጠበበ ጊዜ ያወጣን ከረመጥ የተባለው። ስለዚህ እናንተ ደግሞ የዛ ትውልድ ልጆች ናችሁ። ቅድም አመራሮቻችሁ ሲያስቀምጡት የነበረው በተደጋጋሚ በአማራ ማህበረሰብ ላይ ጥቃት ሲፈጸም በእኛ ጊዜ በእኛ ትውልድ ይህ ህዝብ እንደ ህዝብ የተነሳው ልጆቹን ግንባር ቀደም አድርጎ ወደ ውጊያ ያስገባው መከፈል ስላለበት ነው። ምክንያቱም ለምንድን ነው ይሄ ክፍተት የተፈጠረው? አማራው ኢትዮጵያዊ ስነ ልቦና ስላለው ከሁሉም ጋር በእኩልነት ለመኖር ተንቀሳቅሷል። አገሪቱንም መሄድ በሚችለው እዚህ ደረጃ ደርሶታል። ግን በዚህ ብቻ አይበቃም። የአማራ ሕዝብ ጥርስ የተነከሰበት በምኒልክ እየተመራ አድዋ ላይ የአውሮፓን ወራሪዎች ቅስም እንደሰበረ፣ ከ40 ዓመት በኋላ ጣሊያኖቹ ወደዚህ ሲመጡ ኢትዮጵያ የምትባልን አገር እንደ ሙጫ እንደ ሲሚንቶ አጣብቆ የያዛት የአማራ ቋንቋ፣ የአማራ ባህል፣ የአማራ ማህበረሰብ እሱ ነው አሉ። የአማራ ሃይማኖት በዚህ ነደፉት። ይህ ንድፍ ከተያዘ በኋላ ተንቀሳቀሱ። ለ5 ዓመት ባደረጉት እንቅስቃሴ አማራን ለይቶ
ብርጋዴር ጀኔራል ተፈራ ማሞ የተናገረ ቢናገር፣ ድርድርና ውይይት ቢል የአማራ ሕዝብ ህልውና ሳይከበር የምናቆመው ትግል የለም ብለዋል። አያቶቹ ባቆሙበት አገር እየተፈናቀለና እየተሳደደ የሚኖርበት ምክንያት የለም ሲሉም አስረድተዋል። መድረኩን ላዘጋጁት የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድም ወሳኝ ቦታ ይዛቸዋል፣ ብዙ ኃይል ይቀላቀላቸዋል ሲሉ ገልጸዋል።
ኃይላችን ይህን ነው የሚያሳየው። የተናገረ ቢናገር፣ የድርድር የሰላም ምናምን ቢል መጀመሪያ ማንነታችን ወደ ነበረበት መመለስ አለበት። የአማራ ሕዝብ የትም ቦታ ገብቶ እንደ አማራ መስራት አለበት። አያቶቹ በገነቡት፣ አያቶቹ ባቋቋሙት ሀገር እየተፈናቀለ ሊሄድ አይችልም። ይሄ ነው የሚሆነው። ስለዚህ በዚህ ቀና የሆኑት ጋር ደግሞ እኩል የምንሄድበት ነው። ከዚህ የተነሳ አሁን ያለው ይኸው ትግሉ በአንድ ዓመት አያችሁት ምን ያህል እንደደረሰ። እዚህ አንድ ብርጌድ ነው እያየን ያለ ነው። ጎጃም ላይ ያለውን ኃይል፣ ጎንደር ላይ ያለውን ኃይል፣ ወሎ ላይ ያለውን፣ ሸዋ በተለያየ ያለውን ኃይል ስታዩት ደግሞ እንዴት እንዳጥለቀለቀው ዛሬ ከሻምበል ከመቶ ወጥቶ ሻለቆች፣ ብርጌዶች፣ እዞች እየተገነቡ ነው። ይህ ነው ለሚሰራ ስራ ሰከን ብሎ ረጋ ብሎ በደንብ ተዘጋጅቶ መራመድ ስለሚያስፈልገን ነው። በዚህ ደግሞ ምንም የሚያቆመን የለም፣ እንሄድበታለን ለማለት ነው። ነበልባሎች ደግሞ ትልቅ ኃላፊነት ይጠበቅባችኋል። ያላችሁት ቦታ ትልቅ ቁልፍና ስትራቴጂ ነው። ወደፊት ከፍተኛ ኃይል እዚህ አካባቢ ከእናንተ ጋር አብሮ ይሰለፋል። ምክንያቱም ያላችሁበት ቦታ ለወደፊት ምን እንደሚሆን የሚያሳይ ምልክት አለው። ስለዚህ እናንተ ሰፋ አድርጋችሁ ነው ማየት ያለባችሁ። ሰፋ አድርጋችሁ ማየት አለባችሁ። በዚህ ደረጃ በጀመራችሁት እንድትቀጥሉ ቀጣይ ዓመት የድል እንዲሆን እመኛለሁ። አመሰግናለሁ።